እነዚህ መርዝ ናቸው፣ ለኢትዮጵያ ካንሰር ናቸው። ኢትዮጵያን በታተኗት፣ ለግብፅ አሳልፈው እየሰጡን ነው። እንዴ የትግራይ ህዝብ ይንቃ። እንዴ እኛ ችግራችን ከትግራይ ህዝብ አይደለም።
ለኔ ጁንታውን ጁንታ ከምንለው ዓለም አቀፍ አሸባሪዎች አሉ፣ እንደ ቦኮ ሀራም ከዛ የበለጠ ድርጊት ነው እየሰራ ያለው። አይሲስ ከነዛ የበለጠ ድርጊት ነው እየፈጸመ ያለው። ታሊባን ከነኛ የበለጠ ድርጊት ነው እየሰራ ያለው። ስለዚህ ጁንታውን መቃወም አይደለም፣ ተመልሶ እንዳይመጣ ማድረግ የሁላችንም ኃላፊነት አለው።
ሀገር ላይ የመጣ ችግር ነው። ጁንታው ኢትዮጵያን በመጥላት በኢትዮጵያ ላይ የተነሳ እንደተባለው terrorist ነው። ስለዚህ ይሄ በአንድ ክልል ወይንም ለአንድ ዘር ወይንም እንደሚሉት በአማራ ላይ ብቻ የመጣ ሳይሆን ኢትዮጵያዊ ላይ የተነሳ ነገር ነው። ይሄ የኢትዮጵያውያን ትብብር ያስፈልገዋል። ሁላችንም ደግሞ አንድ ላይ ይሄንን እንደምናሸንፈው ምንም ጥርጣሬ የለንም። ኢትዮጵያ ለዘላለም ትኖራለች።
ህወሓትን የመሸከም አቅም የለንም፣ አንችልም። ምክንያቱም በቃ 27 የኔ እድሜ በቃ በወያኔ ዘመን የተወለድኩት። ስለዚህ እኔ አንድም ነገር አላየሁም፣ አንድም ታሪክ ያየሁት ነገር የለም። ስለዚህ ሁሌ ባርነት ነው፣ እስር ቤት እያኮላሹን ነው፣ ተሰቃይተን የኖር ነው። ስለዚህ እኛ ጭካኔያቸው በቃን። ችግራቸው ደግሞ ከአማራ ክልል ብቻ አይደለም፣ ሂሳብ እናወራረዳለን ይላሉ። ሙሉ ከኢትዮጵያ ህዝብ እኛ ነን ከነሱ ጋር ሂሳብ የምናወራረደው፣ ከትግራይ ህዝብ አይደለም። ከነሱ ጋር እኛ የምናወራርደው ሂሳብ አለን።
የአማራ ጉዳይ አይደለም፣ የኦሮሞ ጉዳይ አይደለም፣ even ራሱ የትግራይ ጉዳይ አይደለም፣ የኢትዮጵያ ጉዳይ ነው። እዛ ያሉ የትግራይ ወንድሞቻችንን ከነኚህ ነጥለን አውጥተን ወደ እናት ሀገራቸው እስክትቀላቀሉ በሀሳብም በአደረጃጀትም በመንፈስም በለውጥ ይዘትም እስኪቀላቀሉ ድረስ መስራት፣ መታገል፣ የዛሬው አይነት ህብረት የደመቀ ታሪክ ሊኖረን ይገባል።
ይሄ ታላቁ ግድብ ተሞልቷል። ኒውክሌር ቦምብ ነው ማለት እንችላለን። ራሱን ራሱ ይጠብቃል። Next ግን እቤታችን ውስጥ የተኛ አጋንንት ወይንም ሴጣን አለ። እቤታችን ውስጥ የተኛ ሴጣን ማለት ያ TPLF ነው። TPLF ን በጸበል ካልሆነም ደግሞ በሚያስፈልገው ምሱን በመስጠት ሁላችንም ተባብረን የምንሰራ ሰራተኞች ካለን ገንዘብ በማዋጣት፣ እማንሰራም ካለን ደግሞ ግንባር ድረስ በመሄድ ኃላፊነታችንን መወጣት መቻል አለብን።
ኢትዮጵያ አንድ ናት። ዘሮቿ በተለያየ ዘር እንቀመጥ እንጂ ኢትዮጵያ አንድ ሀገር ናት። አንድ terrorist ኢትዮጵያ ላይ ሲነሳ አንድ ላይ ነው የተነሳው። እንዴት ነው ከ10 ጣቱ አንድ ጣት ሲጎዳ በአጠቃላይ ሁሉም ሰውነታችን ነው የሚያመው። ይሄንኛው በትግራይ ላይ የተነሳው የጁንታው ወይንም የ terrorist ኡ action ሁሉም ኢትዮጵያዊ ነው የሚጎዳው። ስለዚህ ሁላችንም የምናምነው ኢትዮጵያ ላይ የተነሳ terrorist አለ። ያንን ደግሞ ለመቃወም ኢትዮጵያዊ በአጠቃላይ ይነሳል። የ defense force ኡ ደግሞ ይሄን ስራ እየሰራ ነው። የሁላችንም የኢትዮጵያዊነት ኃላፊነት ነው።
ሸብረክ የሚል የሚታዘዝ የማያጎበድድ መንግስት ስለተፈጠረ በውስጥም በውጭም ባሉ ለጊዜው የኢትዮጵያ ጠላት የሆኑ ፍጻሜያቸው ግን እንደ ጢስ የሚተኑ እንደ ትቢያ የሚበኑ ናቸው። እነኚህ ለታሪክ እንኳን ዞር ብለን የማናያቸው ናቸው። እነኚህ የሚሰሩት ስራ አይረባም። አንደኛ የተሸነፈ ሀሳብ ነው፣ የወደቀ ሀሳብ ነው።
እና መከላከያ ለኛ ደሙን አፍስሷል። ዛሬም ትላንትም ያስከበራት አባቶቻችን ታሪክ ተቀብሎ ዛሬም በየዱር ገደሉ እየወደቀ ነው። ስለዚህ እኛ ዛሬም ነገም ከደሞዛችንም ወይም ደግሞ የመንግስት ሰራተኛ ከሆነም ወይም የመንግስት የ normally ማንኛውም civil servant ኡም ይሁን ካለንን የጥቂት ሳንቲም እንኳን ለመከላከያ ማዋጣት አለብን ብዬ ነው የማስበው። ምክንያቱም በየቦታው እየወደቀ ያለው የሰው ልጅ ደም ነው። እኔ ቤቴ ተኝቼ እሱ በየገደሉ እየወደቀ ነው። ስለዚህ ለእኔ ብሎ ነው። እነሱ ኢትዮጵያን ያጠፏታል። መከላከያን አልፎ ቢመጡ ኢትዮጵያን ያጠፏታል። ለዛ ብሎ ነው በየመንገዱ እየወደቀ ያለው።
ከምንም ከምንም በላይ አሁንም ዛሬም ነገም ሁሌም ይህ ለህዝብ መከላከያ ደጀን ሆኖ ለቆመው ለአማራውም፣ ለቤኒሻንጉሉም፣ ለደቡቡም፣ ለአፋሩም፣ ለሁሉም ለሁሉም ለመከላከያ ሰራዊት ትልቅ አክብሮትና ምስጋና አለኝ። በኢትዮጵያ ህዝብ ስም አሁንም ቢሆን የነሱ ውለታ መቼም ማይረሳ ነው። እኛ ደልቶን ከተማ ውስጥ እየኖርን እነሱ ሳይበሉ ሳይጠጡ እየራባቸው አንድን አገር ለማቆም በዚህ ደረጃ መታገላቸው ከምንም በላይ ክብር ይገባቸዋል።
መከላከያ ሰራዊት ለኔ በእኔ አንደበት የሚገለጽ አይደለም። መከላከያ ሰራዊት beyond ኢትዮጵያ ነው። ራሱ ከኢትዮጵያ በላይ ሆኖብኛል መከላከያ ሰራዊት ራሱ። ምክንያቱም እኔ የመቶ አለቃ ልጅ ነኝ በራሴ የዲሲፕሊን አገርን መውደድ፣ ሽራፊ ሳንቲም ጉቦን አለመንካት ከአባቴ ነው የተማርኩት። ይሄ ማለት ምን ማለት መሰለ፣ መከላከያ ሰራዊት ማለት ከሌለው ነው ኢትዮጵያን እያቆያት ያለው ማለት ነው። Literally እየሞተ ነው እያዳናት ያለው። የኢትዮጵያ መከላከያ ሰራዊት የአፍሪካ መከላከያ ሰራዊት ነው። የዓለም መከላከያ ሰራዊት ነው። የአፍሪካ መከላከያ ሰራዊት ነው። የዓለም መከላከያ ሰራዊት ነው። ሰላም በማስከበር ዓለም ውስጥ ገብቶ ሰርቷል። የኢትዮጵያ መከላከያ ሰራዊት ታላቅ ሰራዊት ነው። ያሸንፋል። ከኋላው ደጀን ሆነን እንቀጥላለን።